አንዳንዴ ማለት ነው ዝም ያለ ሁሉ እንድንናገር የምትገፋፉን፣ በተለይ ማለት ነው እኛ አሳድገናችሁ እኛ ብቻ እንብላ ለምትሉ ዩቲዩበሮች ማለት ነው። እኛ ብቻ ነን የሀገሮቻችን ልጆች፣ ማንም እንዲናገርብን አንፈልግም፣ ማንም እንዲሰርባቸው አንፈልግም። ከኛ ውጭ ወደ ውጭ የምትሉ ማለት ነው። በተለይ እናንተ የአረብ ሀገር ገረዶች ከሀገር ቤት ቁጭ ብላችሁ፣ እናንተ የአረብ ሀገር ገረዶች ተቀምጣችሁ ቂጣችሁን እያሞቃችሁ በኩሽና ለኩሽና ብላችሁ ለምትሉ ይህ መልስ ይደረሳችሁ። መቼም ለማን እንደሆነ ይገባሻል ማለት ነው። ሰላም አለይኩም ወረህመቱላሂ ወበረካቱ። ሰላም፣ እንዴት ናችሁ? የዋህ ዩቲዩብ ቻናል ተመልካቾቼ፣ እኔ ሰላም ነኝ አልሐምዱሊላህ። ለዚህ ቤት አዲስ ለሆናችሁ like፣ comment፣ share፣ ሀሳብ አስተያየት አስቀምጡልኝ። እውነት ለመናገር ብዙ ጊዜ እኔ ቪዲዮ ሰርቼብሽ አላቅም ማለት ነው። መልካም ተብያዋ ማለት ነው። እዚህ በፊት ሰርቼብሻለሁ። የሰራሁብሽም ያው ገረፍ ገረፍ አድርጌ ነው። በደንብ አልሰደብኩሽም ማለት ነው። እንድትሰደቢ ትፈልጊያለሽ መሰል አላቅም። ማለት ብቻን በልቶ ብቻን የበላ ብቻን ይሞታል። የዩቲዩቡ ባለቤት የፎቶ ባለቤት እየተጠቀምነ አትጠቀሙ፣ በእኔ idea አትስሩ ብሎ ያልከለከለንን አንቺ በረዶ ይቆላልኝ የምትይው ምንኛ ነው? በምንኛ ቋንቋ እንድናስረዳሽ ይገባሽ ይሆናል እንድትረጅ ማለት ነው። አንቺ ሀገር ቤት ሆነሽ ያልሰለጠንሽው፣ እኛ እንኳን አመዳም ቤት ቁጭ ብለን እንኳን በደንብ ሰልጥነናል። በደንብ መስራት የምንችል፣ መንቀሳቀስ የምንችል፣ ምን መናገር እንደምንችል ራሱ ጠንቅቀን የምናውቅ። አንቺ ግን ድልብ ሰገጤ መሀይም ከእናት አባቶችሽ ቤት ቁጭ ብለሽ እንደ ህፃን ልጅ ማለት ነው ወጠሽ እንኳን መስራት የማትችይ፣ ጓደኛ እንኳን መያዝ የማትችይ፣ አንቺ እንኳን አለሽ እቤት ቁጭ ብለሽ ብቻሽን አይንሽን እያጨማለቅሽ ፊትሽን እያቀላሽ የምትመጭ ማለት ነው። እውነት ልንገርሽ፣ እሱ እኛ idea ባመጣንለት፣ እኛ በሰራንለት ዛሬ ላይ ዘና እያለ ከእናንተ በላይ እየሰራ ያለ የውሸቱ እኛ ዩቲዩቦች ማለት ነው ብዙ ጊዜ ውሸታም ሰው ነው የሚታይለት። ውሸታም ጥሩ እውነት ያለውማ ማንም ሰው፣ አንቺ እኮ ቆይተሻል። ከነሱ በፊት ነበር YouTuber የነበርሽ ከነሱ በፊት፣ ግን እስካሁን ድረስ ራሱ 50,000 subscribe አልገባሽም። ለምን መሰለሽ 50,000 subscribe ያልገባሽው? ነገረኛ ስለሆንሽ፣ ነጭ አይጥ ስለሆንሽ፣ ነገረኛ አስቀያሚ ስለሆንሽ። እንኳን 50,000 ልትገቢ ይቅርና፣ እንኳን 100,000 ልትገቢ ይቅርና 50,000 ለመግባት ራሱ ይናፍቅሻል፣ ህልም ይሆንብሻል። ለዛ እኮ ነው ጥሩ ሰው ብትሆኝ፣ ለሰው የምታስቢ፣ ለሰው መልካም ብትሆኝ አይደለም 50 ሰው 100,000 ትገቢ ነበር። ለኢትዮጵያ ሕዝብ እኮ ደግ ቀና ነው። ጥሩ ነገር ብታስተላልፊ፣ እነሱን ብሰድባቸው እስከ ዛሬ የት የት በደረስኩ። ምን እያደረግሻቸው ነው አሁን? አንቺ ምን ለእነሱ አስበሽ ተጨንቀሽ? ሲጀመር እነ መፈጠርሽ እኮ አያውቁሽም። ከነ መፈጠርሽ ራሱ አንቺ ለእነሱ አስበሽ ብትጨነቂ ዩቲዩብ ቻናልሽን share ያደርጉልሽ ነበር። ሲጀመር አንቺም እየተጠቀምሽ እንደሆነ አይጥፋሽ። እኛ ብንነቅሳቸው ጥሩን ጥሩ እንዳልነው ሁሉ መጥፎ ሲሰሩ ደግሞ መጥፎ ነው እንጂ ጥሩ እየሰሩ አልሰሩም ብለን የነቀስንበት ቦታ የለም። አሁንም እደግምልሻለሁ፣ እኔ ለአንቺ ቅንጣት ያህል ማለት ነው strike ታስፈራሪያለሽ፣ copyright ታስፈራሪያለሽ፣ ምንም አይመስልም። ምክንያቱም እኛ መዳም ቅመሞች ማለት ነው ሙተን ስለምንበልጥሽ ማለት ነው። አንቺ የ18 ከ30 ዓመት በላይ ተቀምጠሽ የእናት አባቶችሽ ጥገኛ ሁነሽ የተቀመጥሽው ይልቅ እኛ በሰው ሀገር ያለ ነው ዘና ፈታ እያልን እነሱን እንዲሁም idea እየሰጠናቸው እየሰሩ ያለ እኛ ትንንሽ ዩቲዩበሮች ነን። እኛ እንዳንቺ አይደለንም። እኛ ዩቲዩብን እንደ ትርፍ ነገር ነው የምንጠቀምበት። እና እንዳንቺ የእናት አባቶቻችን ጥገኛ ከምንሆን በሰው ሀገር ሁነን ማለት ነው እነሱ ያመጡልን idea እየሰራን በራሳችን confidence ማለት ነው እየተነጋገርን ነው የምንሰራው። ላንቺ እንዳይመስልሽ ይሄ እንደ ትርፍ ነገር ነው። አንዳንዴ እንዲሁም መበረታታት ያለብን አረብ ሀገር ላይ ያለ ነው ብዙ አረብ ሀገር ቁጭ ብለን ብዙ ሀሳብ ብዙ ጭንቀቶችንም ማሳለፊያ ነው የምንጠቀምበት እኛ ዩቲዩብ ላይ ማለት ነው እንጂ አንቺ ነገ የወር መጣልን ክፍያ የቤት ኪራይ ያለብን ብለን አንጨነቅም። ዛሬ ዩቲዩብ አልከፈለንም፣ ለምንድን ነው ያልከፈለኝ? ነገ እኮ የቤት ኪራይ ባለቤቲቱ የቤት ኪራይ እኮ ታስወጣኛለች። ለምንድን ነው የቤት ኪራይ እኮ አልከፈልኩም? ወይኔ ደረሰ ዩቲዩብ ሳይደርስ ዩቲዩብ ሳይከፍለኝ እያልን የምናለቃቅስ እንዳይመስልሽ። እሺ ዩቲዩብ አያስተዳድረንም። የሚያስተዳድረን የመዳም ኩሽና ነው የሚያስተዳድረን። ገባሽ? ያም ደግሞ ላባችን ጠብ አድርገን የምንሰራው ማለት ነው። እንዳንቺ እያሽቃበጥን እውነቱን ሳይሰሩ ውሸቱን ወስዶ እውነት ነው ብለሽ እንዳንቺ እየቀጠፍ ትልቅዬ መስቀል ከአንገትሽ ላይ አድርገሽ ማለት ነው። ትልቅዬው መስቀል ለአንገትሽ ክብር ቢኖርሽ ማለት ነው። የሚሰሩት ስራ ስህተት ሲሰሩ ትክክል ነው ባትይ ኑሮ ዛሬ ላይ ማለት ነው 50,000 subscribe ትገቢ ነበረ። ምክንያቱም ስህተታቸውን መናገር አለብሽ። ትክክል አይደለም ካልነ ደግሞ ትክክል አይደለም። እኛ ኢትዮጵያዊ የሚያስተምሩት ያለ ትክክል አይደለም። አሁን እንሰራለን። ለምንድን ነው የማንሰራው? በደንብ ነው የምንሰራ። በደንብ። አንቺ አይደለሽ የምትከለክልን። እሱ በእኔ idea እኔ በምሰራው የኔን ፎቶ አትጠቀሙ። የሀገር ልጅም ሁኑ የትም ሀገር ሁኑ በእኔ idea የምትሰሩ ከዚህ በኋላ copyright ና strike እልካለሁ ብሎ ካለ okay፣ እሱን እንስማማለን። ከዛ በኋላ እሱ ሲናገር ደግሞ ዩቲዩብ ቻናሉ ያድጋል አያድግም አብረን የምናይ ነው። ምክንያቱም ዛሬ ላይ እኛ የሰራነው፣ እኛ ነቅሰን የመጣነው ዩቲዩብ ቻናላችን በደንብ ዩቲዩባቸው እንዲታይ፣ በደንብ ባላር እንዲታይ የሆነለት እኛ ጥቃቅንና አነስተኛ ዩቲዩቦች ነን። አንቺም እኮ ከኛ ጋር አብረሽ ነው የምትፈጠሪ። ምክንያቱም የእነሱን ትርፍራፊ ነዋ መጠሽ የምታወሪ። አንቺ እኮ ኦፋ ተቀባይ ነሽ። አታውቂም እንዴ? በራስሽ idea እኮ አንድም የለሽም። አንድ idea እኛስ የለንም። በእነሱ idea እየሰራን ያለ መዳም ቤት ቁጭ ብለን እኮ ነው በእነሱ idea እየሰራን ያለን። አንቺ ግን ሀገር ቤት ቁጭ ብለሽ ብዙ idea መስራት እየተቻለ፣ መደረግ እየተቻለ የነሱ ትርፍራፊ ኦፋ ተቀባይ ነሽ። ኢዝባላ ማለት ነው። ታውቂያለሽ? ኢዝባላ ልክ እንደዛ። እኛ ግን ይህን ያህል መስዋዕትነት የምንከፍለው ትርፍ idea ችን ነው፣ ትርፍ እረፍታችን የምንጠቀምበት። እና ንገሩኝ አትበይ፣ እነግርሻለሁ ልክሽ እስቲ በቃሽ ድረስ። ስትናገሪ ደግሞ ያን አማረብኝ ብለሽ ዓይንሽን ጭፍን እያደረግሽ ሚሊዮን አቁም የምትቆጥሪ አትምሰይ። ባዶ ቄጥሽን ዝም ብለሽ ስለለበሽ፣ ስላጌጥሽ፣ ፀጉርሽን ዊግ ተክለሽ ስለመጣሽ አንቺ ዶላር ተከፋይ አትምሰይ። ሲጀመር ከኛ የኛ ግማሽ ነው የምታገኝ አንቺ እንኳን አገር ቤት ቁጭ ብለሽ ማለት ነው። እኛ ግን ከአንቺ በላይ ነው የምናገኘው፣ ከአንቺ በላይ ባይገርምሽ ማለት ነው። የመዳም የራሱ ክፍያችን አለ። አንቺ ግን ገና ዩቲዩብ ከፈለኝ አልከፈለኝ ብለሽ አገር ቤት ቁጭ ብለሽ የአንቺ ታናሽ እህቶችሽ፣ የአንቺ ታናናሽ ወንድሞችሽ ምን የመሰለ idea እየቀየቀን የመጡ ጓደኛ ከጓደኛ እያበረታቱ እያየ አንቺ ግን ብቻሽን ዘላለምሽን ቻናሉ ብቻሽን አንቺ ነሽ ያለሽበት። 50,000 subscribe ራሱ አልገባሽም። መቼም አትገቢም ሲጀመር ማለት ነው መቼም። ምክንያቱም ነጭ አይጥ ነቀዝ፣ ከአንቺ በላይ ሰው የለም። እኔ ብቻ ነኝ አዋቂ፣ እኔ ብቻ ነኝ፣ እኔ ብቻ ነኝ እነሱ ጋር የምሰራው። እናንተ ሲጀመር የተንቢ ራሱ ያንቺን ያህል ማለት ነው አትወድሽም ማለት ምን ያህል የተንቢ ያንቺን ያህል ጠንካራ ሴት እንደሆነች፣ ለእኛ ምን ያህል ክብር እንዳለች እስቲ የእሷን ቪዲዮ ስሚው። አንቺ ደደብ ድል መሀይም፣ እንዳንቺ ደግሞ መሀይም አለና ሲጀመር እኔ ብቻ ነኝ የበላይ፣ እኔ ብቻ ነኝ የበላይ፣ ዩቲዩበሮች እኔ ነኝ፣ በእኔ ጭንቅላት ይራመዱ። ምን አባሽ ስለሆንሽ ነው ባንቺ እንትን የምንሄደው እኛ? እኛ መሰልንም ፈጠርንም ሰራንም አልሰራንም ነቀስንም ወደድናቸውም አልወደድናቸውም በእኛ ጭንቅላት አንቺ አትረማመጅም። ይሄ ዩቲዩብ ማለት ነው ለሁላችንም social media ነው። Social media ደግሞ የፈለገንን idea የመናገርም የመንቀስም የመውደድም ያለመውደድም ደግሞ ስልኩ የኔ፣ ዩቲዩቡ የኔ፣ ቻናሉ የኔ፣ አንቺም እንደፈለገሽ የመሆን መብት አለሽ። ግን እኛን ግን የመናገር መብት የለሽም። ምክንያቱም መብቱ ያለው እኛ ዘንድ ነው። ሸቃላም ሆነ አልሆነ እሺ። ስለዚህ አሁንም ንገሩኝ የምትይ ከሆነ ልክ ልክ እስቲገባሽ እነግርሻለሁ። ሰርቼብሽ አላውቅም። ሰርቼብሽ ስለማላውቅ ነው። ከዚህ በፊት comment ሽን አውጥቼ copyright ልካለሁ፣ የወር አስቤዛሽን፣ የወር ደሞዝሽን፣ የቤት ክራይሽን እቆርጣለሁ እያልሽ ኢትዮ ሜክሲኮ ላይ የጻፍሽው comment ማለት ነው አውጥቼ ሰድቤሽ ነካ ነካ አድርጌሽ ነው የሄድኩኝ። አልተናገርኩሽም። ፈርቼው እንዳይመስልሽ ያንቺን copyright እና ያንቺን strike ማለት ነው። ዝም ብላችሁ እስቲ ፈጣሪሽን የምታምኝ ከሆነ፣ ፈጣሪሽን እንትን የምትይው፣ ለሰው ልጅ ቀና አስተሳሰብ ካለሽ አንቺ ታድጊያለሽ። ለምንድን ነው የማታድጊው? ታድጊያለሽ። ግን አንቺ ለሰው ልጅ ቀና አስተሳሰብ ስለሌለሽ፣ ለሰው ልጅ ቀና አመለካከት ስለሌለሽ ሁሌ የምታስቢው ምቀኝነት፣ ተንኮል፣ ጥሩ ነገር አትመኝም። ጥሩ ነገር ሰርቼ እስቲ ለእነዚህ ዩቲዩበሮች፣ ለትንንሽ ዩቲዩበሮች እስቲ ጥሩ idea በእኔ፣ ለምንድን ነው ሁሌ በእነሱ idea የሚሰሩ? እኔ ሀገር ቤት አይደል ያለው፣ እንዴት እኔ ቀና ዩቲዩብ ይሆን ጥሩ ዩቲዩብ መስራት የማልችለው ብለሽ እንኳን ጭንቅላትሽን አታሳምኚውም። ብቻ ስድብና ከኛ በላይ እኔ ብቻ ነኝ የማውቅ፣ እኔ ዩቲዩብ አቀነባባሪ እኔ ነኝ፣ thumbnail የምሰራው እኔ ነኝ፣ ሁሉ ነገር ስለነሱ idea ግዴታ የነሱ ዳይፐር ልሁን፣ ግዴታ ከነሱ ዳይፐር መውረድ የማትፈልጊ አላማሽ ዘላለምሽ ሁሌ እስቲ ዩቲዩብ ቻናልሽ እንኳን እስቲ ከታች እስከ ላይ ሀገር ቤት ቁጭ ብለሽ በእነሱ idea ነው የምትሰሪ፣ የእነሱ ሞዴስ አቀባይ ሆነሽ ማለት ነው። እስቲ ልብ ካለሽ እውነት አንቺ ማለት ነው ሀገር ቤት ነው ያለ እኛ ለነዚህ ለትንንሽ ዩቲዩበሮች እኔ idea አምጥቼላቸው በእኔ idea እንድሰሩ አረጋለሁ ብለሽ እስቲ በአንቺ idea የተሰራብሽን ዩቲዩብ ቻናል አምጪ። ምቀኛ ስለሆንሽ የምቀኛ ሀሳብ አስተያየት የሚሰጥሽ ምቀኝነትሽ ማለት ነው በዛ ልክ ስለሆነ እንጂ እና አንቺ ለፈርተንሽ መስሎሽ አንቺ ምናምን ያንቺ strike ምናምን አቅንጣት ያህል ቦታ ስለማንሰጥሽ ነው። መሰራት ባለበት ይሰራበታል። መስራት ስሩ ስሩ አብሽሩ ያሉን ስንት ዩቱበሮች እያሉ አንቺ በላይ ሆነሽ በ50 በ30 በ47 ሺህ subscribe ያለሽ ቆረቆንዳ አንቺ ብሎ ሰው ሆነሽ ሙተሽ አርፈሽ ተቀመጭ። ከዚህ በኋላ ድጋሜ እኛ የአረብ ሀገሮች ብትናገሪ ማለት ነው እኔ ከአንቺ ራስ አልወርድም። እኛ ብንሳደብ ትርጉም የለውም።
ትርጉም ለአንቺ ይገባሽ ከሆነ በደንብ እነግርሻለሁ ልክ ልክሽን። ስለዚህ የሰፈር ቅንጣት ምናምን ሲጀመር የሰፈር በሙሉ ምቀኛ ለምቀኛ፣ ከአንቺ በላይ ምቀኛ ማንም የለም። ከንግግርሽ ራሱ፣ ከንግግርሽ ተግባርሽ የምታደርጊው እያሳየሽ ያለሽው ሀረካት ራሱ ምቀኛ ከአንቺ በላይ ምቀኛ እንደሌለ ነው በደንብ መነግርሽ። እና አድበሽ ስሪ ስሪ። ዩቱብ ለሁላችንም ይበቃናል። ለአንቺ ብቻ ማናባሽም አልፈቀደልሽም። ስለዚህ የመስራቱም የመቅነስም የመተው መብቱ ያለን ከኛና ከኛ ነው። በድጋሚ ንሊንካስ በድጋሚ እመጣልሻለሁ። ውዶች አድርሱላት፣ share አድርጋችሁ ለመልካም ዩቱብ ተብዬዋ፣ አዎ ለእሷ አድርሱላት። የአብርሽ ፓንት ሞዴስ ወይም እቃ አጣቢ ይቅጠሯት ከፈለገች አዲስ አበባ ይውሰዱና ማለት ነው። እቃ አጣቢ አርጓት፣ አረ ልብስ አጣቢ አርጓት ወይም ሞዴስ አቀባይ ለእሷ ማለት ነው። እሷ ብቻ የበላይ የምትሆንበት ምንም አንዳችም ነገር የለም። ስለዚህ ንገሩን ስደቡኝ የምትይ ከሆነ አሁንም ልክ ልክሽን እነግርሻለሁ እስከ አፍንጫሽ ድረስ ማለት ነውና የተንቢ ለእኛ ጀግናችንም ናትን የምትነግረንም አንደኛ ነው። አንቺ ዝም ብለሽ አፍሽን አትክፈቺ፣ ስሪ ዝም ብለሽ እስከ መጨረሻው አዳምጣችሁ like፣ share፣ comment ሀሳብ አስተያየት አስቀምጡ። Bye።